ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ጥበበኛዋ ትል። አንዲት ትል ከአንድ ረጅም ዛፍ ስር ሆና ወደ ላይ ስትመለከት ዛፉ በማፍራት ላይ ያለውን ፍሬዎች በመመልከቷ ከፍሬው ለመመገብ ወደ ዛፉ ላይ የመውጣትን ጉዞ ጀመረች። በእርሷ ፍጥነት ዛፉን ወጥታ ያሰበችበት ለመድረስ ረዘም ያለ ጊዜ እንደሚፈጅ ከተሞክሮ ብታውቅም በጣም እየጸለየች ወደ ላይ በወጣች ቁጥር በበለጠ ሁኔታ እየታያት የመጣውን የአካባቢውን ገጽታ እያየች በደስታ ዳገቱን ተያያዘችው። ብዙም ሳትርቅ ከዛፉ ላይ ወደ ታች የምትወርድ አንዲት ምንነቷ በውል ያልታወቀ እንስሳ ቆም ብላ ወዴት ነው እንደዚህ በደስታ እየተፍለቀለቅሽ የምትሄጂው? አለቻት። ትል ዛፉ ጫፍ ላይ ያለውን ፍሬ ልበላ አለች። እንስሳዋም እኔ ከዚያ ነው የመጣሁት፣ ፍሬዎቹ ገና አልበሰሉምና አትልፊ። ሲቀጥል ደግሞ አጉል ደስተኛነት አያጥቃሽ፣ ጉዞ ቀላል እንዳይመስልሽ፣ ስለዚህ ብትመለሽ ይሻላል አለቻት። ትሏም ቆም ብላ እዚያ ለመድረስ የሚፈጅባትን ጊዜ ካሰላች በኋላ ችግር የለውም እዚያ እስከምደርስ ድረስ ፍሬዎቹ ይበስላሉ በማለት ጉዞዋን ቀጠለች። መንፈሳዊ ፍሬ ለማግኘት አንደኛ፣ ዓላማህን ከጊዜ ጋር አጣጥመህ እቅድ አውጣ። ከሁሉ በፊት ለመድረስ የምትፈልግበትን የዓላማ ከፍታ ወስን። ከዚያም እዚያ ዓላማህ ጋር ለመድረስ የሚፈጅብህን የጊዜ ሁኔታ አስላና ሁለገብ እቅድ አውጣ። ሁለገብ እቅድ ማለት እንደ አንተ ሁኔታ ገንዘብን፣ ትምህርትን፣ እድሜን ያካተተ ሊሆን ይችላል። ሁለተኛ፣ የሰዎችን ሐሳብ አመዛዝን። ሁልጊዜ ከፍ ያለ እቅድ ስታወጣና መንቀሳቀስ ስትጀምር ተቃራኒውን የሚነግሩህ ሰዎች እንደሚያጋጥሙ አትርሳ። አንዳንዶች ለአንተ አስበው በቅንነት፣ ሌሎች ደግሞ በአንተ ላይ አስበው በምቀኝነት፣ በጭፍንነት ከሰማሃቸው ውጤቱ ያው ስለሆነ ሁለቱንም ቢሆን በጥንቃቄ ማስተናገድ አስፈላጊ ነው። በዋናነት ደግሞ ኢብሊስ በየሄድክበት ሁሉ የእንቅፋት ችግኙን ይተክልብሃል። ይህንንም በዱዓ ኃይል ተቃወም። ሶስተኛ፣ በጉዞ ተደሰት። ወደ ዓላማህ በአንተ አቅምና ፍጥነት ስትጓዝ ፍጻሜው ላይ የመድረስን ደስታ እስከምታገኝ ድረስ ተስፋ አትቁረጥ። የመድረስ ደስታ ዓላማህ ላይ እስከምትደርስ ድረስ ያስጠብቅሃል። የጉዞ ደስታ ደግሞ አሁኑኑ በመደሰት ለጉዞ ጉልበትን ይሰጥሃል። ያሰብከው ደረጃ መድረስህና ፍሬህን መብላትህ አይቀርምና በፍጹም እንዳትቆም።